እንድሪስ ጀበናና ማኪ ካይሮ ተጋቡ ተጋቡ። የት ካላችሁ ኮርኒሽ። አሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እንድሪስ ጀበና እንግዲህ ከካይሮ ሂዷል። ካይሮ ከሄደ አንድ ወር ምናምን ሆኖታል። እንደዚሁም እንግዲህ ከማኪ ጋር ተገናንተው ፏ ብልጭ ድልጭ እያሉ ነው። የት ካላችሁ ያው ታህሪር ይባላል ቦታው፣ ታህሪር ላይ ማለት ነው። ታህሪር ላይ ባህር ምናምን ምናምን አድርገው ፏ ብትን እያሉ ነው። ተጋብተዋል። እንኳን ደስ አላችሁ። እንግዲህ እንድሪስ ጀበናን የምትፈልጉ ሴቶች ሁሉ ተስፋ ቁረጡ። ማኪና እንድሪስ ጀበና ተጋብተዋል ማለት ነው። ተጋብተዋል። ፏ ብትን ሽር እያሉ ነው በግብጽ ማለት ነው። ግብጽ የት ነው ደግሞ ማለታችሁ እኮ አይቀርም። አፍሪካ ሀገር መስር ማለት ነው። መስር እንግዲህ እንድሪስ ጀበና ፏ ብትን ርጥ እያለ ነው ማለት ነው። እና ከምር እኔ በጣም ነው ደስ ያለኝ። እንግዲህ ያጽድቅላችሁ። አግብቶ እንዲያው ፈረንሳይ ቢያመጣሽ ይሻልሻል። መቼም አንቺ ከዘረኝነት ማማ ስለማትወጭ ማለት ነው። አግብቶ ፈረንሳይ መተሽ አፍሽን ዝግት ብታረጊ እኛም ደግሞ ተመስገን ተገላገልን እያልን የዛኔ ፉን ፉን እንላለን፣ ፉን ፉን እንላለን። ምክንያቱም የምንድን ነው ብልቅያት ታውቃላችሁ? ብልቅያት የመርዝ ብልቅያት ማለት ናት እች ልጅ ማለት ነው። የመርዝ ብልቅያት ማለት ነው። ስለዚህ እንግዲህ እንድሪስ ጀበና congratulation፣ ከባሌ ወደ ባሌ ስለሆንክ ማለት ነው። እንኳን ደስ አለ እናቴ ሆ አለ። እንግዲህ ማኪዬ ፈረንሳ መተሽ ፈታ ዘና ቀብረር እያልሽ መኖር ነው። ደግሞ ይስማታል፣ አያፍርም፣ ይስማታል፣ ይሞጨሞጫቻል፣ ይሞጨሞጣታል ማለት ነው። ምን አስቦ እንደውም ፈጣሪ ወቀው እንድሪስ ጀበና እሷ ራሱ ትሰማዋለሽ። አንዲት ጓደኛዋ ደግሞ አለሽ ዘረጦና ዞሮጦ ሂዳ ትሰማዋለሽ። እውይ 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 ሴት አበነ ቀኑ ዘነበለ ማለት አሁን ነው። እኔ ምን እንደፈራው ታውቃላችሁ? ከምሬ ነው የምነግራችሁ። ሴቶች ትንሽ ቆይተን እኛ ወንዶችን በአደባባይ መንገድ ላይ ካላረግን ጠብቁ ማለት ነው። ይሄ ደግሞ ደርሷል። ዝም ብላችሁ ታዘቡት። እንድሪስ ጀበና ማኪ ቁጭ ብሎ ያችኛዋ የማኪ ጓደኛ እንድሪስን ጀበና ይዛ ትስመዋለች ማለት ነው። ፈጣሪ ወይ ትዕግስቱን ስጠኝ። እኔ ቪዲዮዋን ፎቶዋን ያላመጣሁላችሁ ትንሽ የሚደብር ነገር ስላለው ነው ማለት ነው። እና ሴቶች የት እየሄዳችሁ ነው? አሁን ያቺ የመኪ ጓደኛ ሶስት አራት ልጅ አላት፣ አራት ልጅ አላት። እንደዚህ ይዛ ነው የምትሄደው መንታ ወልዳ ማለት ነው። እና በጣም ነው የገረመኝ። ቲክታከሮች እንዲያው ገሙ ተግማሙ ትላላችሁ። በጣም ነው የሚደብረው በዚህ ሁኔታ መሆኑ ማለት ነው። እና እኔ አናቃለን ማኪም ያው የአንድ ወር ስራ ሰርታ ቁጭ እንደምትል በደንብ ጠንቅቀን እናውቃለን። ግን ለገንዘብ ብላችሁ ብላችሁ ትላላችሁ ፏ ብትንበሉ ሺህ ዓመታት ኖሩም ሺህ ዓመታት ኖሩም እንደዚህ ወዲያ ወዲህ ወዲያ ወዲህ ወዲያ እያላችሁ ኑሩ ኑሩ። ከምሬ ነው የምነግራችሁ። ግብጽ እንደሆነ ማለት ነው እያጃጃለሽ ጊዜ ነው የምትበላ፣ እያጃጃለሽ ጊዜ ትበላለሽ። ግን አውቀሽበታል። እንኳን አገባሽ፣ እንኳን ደስ አለሽ እናቴ ማኪየዋ፣ እንኳን ደስ አለሽ እናቴ። ነገ ነገ እየወለደው ከምታረጅ ማለት ነው ከማጠሯ መወጠሯ። ወላሂ ማኪ እንደዚህ ስታያት እዚህ ላይ በጣም ነው የምታምረው። ቁመቷን ደግሞ ስታየት ድኩማን ናት፣ በጣም አጭር ናት ማለት ነው። ከምር ማዲ ስታያት ሽብሽብ ጫማ አለ እሱን ለብሳ ሸፈፍ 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 እያለሽ የምትሄደው ማለት ነው። እና እንኳን ከግብጽ ወደ ፈረንሳይ አገባሽ congratulation ብያለው። እንደዚሁም ደግሞ እንግዲህ በኢትዮጵያ አዲስ ዓመት በዓል ነው። ለሁላችሁም እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። ባህሉ የሰላም የብልጽግን ይሁን፣ የሰላም የጤና የአፍያ የኢማን ሀገራችን ሰላም አላህ ያድርገው። እውነት ለመናገር የሀገራችን ሰላም ተመልሶ አንድነታችን ተመልሶ ቡጡ ቡጡና ፉጡ ፉጡ ቀርቶ አስባችሁታል? እንደ ድሮ ማለት ነው ብንሆን እኔ number one ደስተኛ መሆን እኔ ነኝ። እኔ እኮ እኔ ሀገሬ እንዴት እንደናፈቀኝ ወላሂ ከምሬ ነው የምነግራችሁ። አይኔ ዘወር ነው የሚለው። ማን እንደ ሀገር፣ ማን እንደ እናት፣ ማን እንደምዬ አፈሩ እንደው የማይሸታችሁ ነገር የለም። ኑግ በቂጣው፣ ፈንድሻው፣ ምንድን ነው የሚባለች ትንሿ ማሽላ፣ ቀጤማው፣ ቆሎ፣ የስንዴ ቆሎ፣ የባር ማሽላ ቆሎ፣ የምን ቆሎ፣ የገብስ ቆሎ፣ የአተር ቆሎ፣ የሽምብራ፣ ወይኔ ወይኔ፣ ወላሂ የፈለገ ነገር ቢሆን ማን እንደ ኢትዮጵያ ደግሞ እንደዚህ ጨብጦ ተጨብጦ ምናምን የባህል፣ ውይ እኔ እንዴት በቀደም ባይኔ እንደዞረ ማለት ነው። ከምሬ ነው የምነግራችሁ። ደግሞ ደስ የሚለው ኢትዮጵያ ሲሆን ነው። ከዚህ ምንም ደስ አይልም። ከዚህ ሁሉም ነገር አለ፣ አልሐምዱሊላህ፣ ኑጋ አለ፣ ምን አለ፣ የሌለ ነገር የለም። ግን በዛ በቃ ከቤተሰብ ጋር ተሰብስበህ ቡናውን ጭስ አርገህ በግህን አርደህ ምን ብለህ ቤተሰብ ተሰብስቦ፣ ወይኔ ፈጣሪ ወይ ፈጣሪ ወይ፣ ወላሂ አላህ ለዛ ያብቃሽ ብላችሁ ዱአ አድርጉልኝ። ወላሂ ከምሬ ነው። ቤተሰቦቼ እንዴት እንደናፈቁኝ፣ እንዴት ባይኔ እንደዞሩ ማለት ነው። እንዴት ባይኔ እንደዞሩ፣ ምክንያቱም አስባችሁታል። ሰራን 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 ሰራን፣ በቃ ቤተሰብ ጋር ሂደ እኔ ኢንሻአላህ አላህ ካለ በየአመቱ የሚሄድበትን ነገር ነው ማስተካከል። በየአመቱ ሀገሬን፣ ቤተሰቦችን፣ family ዎችን እያየው የሚመጣበት ትንሽ ጊዜ ነው የቀረኝ። ግን አስባችሁታል? እኛ እኮ የኗሪ አኗኗሪ ሆነናል ማለት ነው። እና በዚሁ አጋጣሚ እህቶቼ፣ በተለይ አረብ ሀገር ያላችሁ እህቶቼ፣ ሰርታችሁ ተሎ ተቀይራችሁ ሀገራችሁ መግባት ካለባችሁ ሀገራችሁን ግቡ። ዝም ብላችሁ ጊዜያችሁን አታቃጥሉ። ጊዜ ማቃጠል ጥሩ አይደለም። ውለዱ፣ ክበዱ፣ አግቡ። አዲሱ ዓመት ኢንሻላ የሰላም የጤና፣ እኔ 2016 ለእኔ ሟ ነው እንዴ፣ ለእኔ ከአፍሪካ ወደ ካናዳ የገባሁበት ነው ወላሂ። ስለዚህ 2016 ሟ፣ 2015 ለእኔ ለኢትዮጵያ ሟ፣ ከሊቢያ ያወጣኝ ማለት ነው። ለእኔ ለሁሉም ነገር አላማ አለው። ኢንሻላ ደግሞ አሁን ደግሞ ይህ ዓመት የኛ ይሁን ማለት ነው። እና ከምራችሁ ማለት ከልባችሁ በአዲሱ ዓመት ፏ ብትል ኢንሻላ ባይኖራችሁም ያላችሁ ልብስ ጥብ አድርጋችሁ ለብሳችሁ ደስተኛ ሆናችሁ ውሉ። ደስተኛ ሆናችሁ ስትውሉ ርዚቁ ይከፋፈትላችኋል። ማሰብ ያለባችሁ እቺ ፋሲካ ታውቋታለች ቲክታከሯ፣ አሁን ጥጋብ ጥጋብ እያላት ነው። አሁን እሷ በፊት በቃ የኔ አመት ነው ምናምን 2016 እያለሽ አሁን ፈመሰች፣ ማንንም አታዳምጥም። አሁንም አጨራሽ መዝለል ጀምራለች ማለት ነው። ስለዚህ ከሀይምሯችሁ ኢንሻአላህ እንቀየራለን ማለት አለባችሁ። ከሀይምሯችሁ ኢንሻአላህ እኔ አሁን የዛሬ አመት በኢትዮ ፈምሼ፣ በቲክታክ ፈምሼ፣ እንደዚሁም ደግሞ ምርጥ ስራ ጀምሬ ታገኙኛላችሁ። ኢንሻአላህ ኢንሻአላህ። እንዴ እንመኝ፣ ፈጣሪ ነው የሚሰጠው፣ የሰው ልጅ አይደለም የሚሰጠው። ደግሞ ጤናችን ይስጠን። ዋናው ትልቁ point ደግሞ ጤና ነው። ጤናችን አስተካክሎ ወጥተን ገብተን ሰላም ያላት ኢትዮጵያ ሀገራችንን አላህ ያድርገው። ሁላችሁም ዱአ አድርጉ። ከምሬ ነው። እኔ ግን ናፈቀኝ፣ ጭሱ ናፈቀኝ፣ ድብልቅልቅ ጭሱ፣ አርያ አደሱ፣ አሬ ጥጅቱ፣ እኔ ያልናፈቀኝ ነገር የለም። አብሹ ቡብኙ፣ ወይኔ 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 ወይኔ፣ ወይ ስደት ወይ ስደት፣ ስደት አይኑ ይፍሰስ። ያ አላህ እኔ ብቻ ናፍቆኛል። ከምሬ እንደዚህ እያወራኋችሁ እምባዬ መጣ። አስባችኋል? ከ family ጋር ተሰባስባችሁ ምን ብላችሁ ፏ ብትን፣ አቦ ያ ረብል ዓለሚን ፏ ብትን ያለውን እርዚቁን አላህ ይስጠን። በተለይ የመዳም ቅመሞች የማታ እንጀራ ይውጣላችሁ። የጧት እንጀራ ምንም አያደርግም። ዋናው የማታ ነው። ወላሂ ከምሬ ነው የምነግራችሁ። የማታ እንጀራችንን አላህ ያሳምርልን። ፏ ብትን ያለው ኑሮ ይስጠን። ከሰው ቤት ያውጣን። ቤት ያልገዛ ነው ቤት እንግዛ፣ ያላገባ ነው እናግባ፣ ያልወለድ ነው እንውለድ። ምክንያቱም በቃ መጨረሻው ልጅ ስለሆነ የሰው ልጅ ማለት ነው። ሳናረጅ ነው ሁሉ ነገር የሚያምር። ካረጃችሁ በኋላ አያምርም። ካረጃችሁ በኋላ ምናምን አያምርም ማለት ነው። ስለዚህ ጊዜያችሁን ተጠቀሙበት እህቶች። ነገ ዛሬ ምናምን እያላችሁ ህይወታችሁን አታቃጥሉ። ምክንያቱም ህይወት ለሰው ልጅ ሁልጊዜም አዲስ ናት ማለት ነው። እና ከምሬ ነው የምነግራችሁ። እንግዲህ ዘና ፈታ ያርጋችሁ። መልካም አዲስ አመት። በዚሁ አጋጣሚ በቃ እስኪ subscribe፣ share እያደረጋችሁ እኛንም አበረታቱን። እኛ ደግሞ እንደሌላው ሰው ፎን ፎን እንበል ማለት ነው። እንዲያው እኛው ተውትና እንዲያው እስኪ በዚህ አመት ማለት ነው፣ በዚህ አመት እስኪ እንዲያው ቢያንስ ቢያንስ በቀላሉ በቀላሉ እስኪ ቢያንስ በቀላሉ ማለት ነው ስንት ታስገቡናላችሁ? አስገቡን እስኪ አስገቡን። በቃ 2000 የሚመጣው next time ኢንሻላ 100,000 ገብተን ፏ ብትን እኛ ራሱ እንበል ማለት ነው። እና በቻላችሁት መጠን subscribe፣ like፣ share አድርጉ እና መልካም አዲስ አመት። እንግዲህ የሁላችሁንም የሀሳባችሁን አላህ ያሳካላችሁ እና አይዟችሁ፣ አብሽሩ፣ በርቱ። በቃ መበርታት አለባችሁ። በርቱ በርቱ። ምክንያቱም እኛ ተስፋ መቁረጥ የለብንም። ተስፋ መቁረጥ የለብንም። በቃ በቃ ሰምታችኋላ። ተስፋ መቁረጥ የለብንም። እወዳችኋለሁ። Share፣ subscribe እያረጋችሁ አበረታቱን። ሰምታችኋል። ምክንያቱም ነገን ዛሬን እወዳችኋለሁ። Bye bye።